ሰላም ጤና ይስጥልን ክቡራትና ክቡራን የአዲስ ምንጭ ሚዲያ አድማጭ ተመልካቾቻችን እንዴት ውላችኋል? በያላችሁበት ቦታ ሰላማችሁ ይብዛ እያልን የአማራ ብሔራዊ ክልላዊ መንግስት ህወሓት ለአራተኛ ዙር ወረራ ፈጽሞብናል በሚል ያወጣው መግለጫ አለ። መግለጫውን በንባብ ሙሉን እናሰማችኋለን። ከዚህ መግለጫ ጋር አብሬያችሁ ቆይታ የማደርገው የእናንተው ውብሸት ታዬ ነኝ። ከትናንት ታሪካዊ ስህተቱ መማር የተሳነው ህዝባዊ ወያኔ ሓርነት ትግራይ የፕሪቶሪያውን ስምምነት ሙሉ በሙሉ በመጣስ ለአራተኛ ዙር ህዝባችን ላይ ወረራ ፈጽሟል ይላል ከአማራ ብሔራዊ ክልላዊ መንግስት የተሰጠው መግለጫ በርዕሱ ያሰፈረው ማለት ነው። ጀንበር ጠልቃ በወጣች ቁጥር ከጦርነት ውጭ ማሰብ የማይችለው የህወሓት ቡድን ከውጭና ከውስጥ ጠላቶቻችን ጋር ተናቦና ተቀናጅቶ በርካሽ ፖለቲካዊ ብያኔና ፍረጃ በጊዜያዊ አስተዳደሩ ካቢኔ አማካይነት መጋቢት 16 ቀን 2016 የአማራ ክልል ተማሪዎችን መማሪያ መጽሐፍ እንደ ሰበብ ተጠቅሞ በይፋ ጦርነት ማወጁና መቀስቀሱ ይታወቃል ይላል መግለጫው። ይሁን እንጂ ይህ የመላ ኢትዮጵያ ጠላትና የደህንነት ስጋት የሆነውን የህወሓት ቡድን ባለፉት ሶስት ዙሮች ከተደረገው ደም አፋሳሽ ጦርነት ትምህርት ሊወስድ ይችል ይሆናል በሚል ጭላንጭል ተስፋ የፌዴራል መንግስት እጅግ እልህ አስጨራሽ ትዕግስት ተላብሶ ውይይቶች እንዲካሄዱ ተደጋጋሚ ጥረት ሲያደርግ ቆይቷል። የአማራ ክልል መንግስትም በተደጋጋሚ ከትግራይ ጊዜያዊ አስተዳደር ጋር በፌዴራል መንግስት አማካይነት ውይይት ለማድረግ በርካታ ሙከራዎች የተደረጉ ቢሆንም ህወሓት ይህን የሰላም አማራጭ ወደ ጎን በመተው የማንነት ጥያቄ ያለባቸውን የራያ አላማጣ፣ ራያ ባላ፣ ኦፍላ፣ ኮረምና ዛታ አካባቢዎች ላይ ወረራ ፈጽሟል። ህወሓት ይላል መግለጫው፣ ህወሓት ወረራ የፈጸመባቸው የራያ አላማጣ፣ ራያ ባላ፣ ኦፍላ፣ ኮረምና ዛታ እንዲሁም የወልቃይት ጠገዴና ጠለምት አካባቢዎች የሀገሪቱ ህገ መንግስት ከመጽደቁ በፊት በነበሩ አስተዳደራዊ መዋቅርና አደረጃጀት በኃይል ጠቅልሎ ከመውሰድ ጀምሮ የዘር ማጥፋት ወንጀል እስከ መፈጸም ድረስ አሰቃቂ ጥፋት የተፈጸመባቸው አካባቢዎች ናቸው። እነዚህ አካባቢዎች ስቃይ በተሞላበት ችግር ውስጥ ሆነው በወቅቱ ለነበረው መንግስት የማንነትና ራስን በራስ የማስተዳደር ጥያቄዎችን በማንሳት መብቶቻቸው እንዲከበሩላቸው ሲጠይቁ የነበሩ መሆኑ በበርካታ ታሪካዊ ማስረጃዎች የተረጋገጠ ጉዳይ ነው። ተቸንካሪነት ዋና መለያ የሆነው የህወሓት የጥፋት ቡድን ጥቅምት 24 2013 በሀገር መከላከያ ሰራዊት ላይ የፈጸመውን አሰቃቂና ታሪክ ምን ጊዜም የማይዘነጋው የባንዳነት ተግባር ተከትሎ በተቀሰቀሰው ጦርነት በመላ ኢትዮጵያውያንና በጀግኖች የጸጥታ ኃይሎች አማካይነት የሽንፈት ጽዋን ከመጎንጨቱ ባሻገር የማንነትና የራስ አስተዳደር ጥያቄ ያለባቸውን አካባቢዎች በጉልበት ተገፎባቸው የነበረውን ራሳቸውን የማስተዳደር ነጻነት መቀዳጀት ችለዋል። ይሁን እንጂ ይህ ሁኔታ ያልተመቸው ተቸንካሪው የህወሓት ቡድን በሶስት ዙር ከተደረገው ጦርነት ማግስት የፕሪቶሪያውን ስምምነት በማክበር በሀገራችን ዘላቂ ሰላም እንዲሰፍን የድርሻውን ከመወጣት ይልቅ ስምምነቱን ሙሉ በሙሉ በመጣስ የተለያዩ ጥፋቶችን ሲፈጽም ቆይቷል። አሁንም እየፈጸመ ይገኛል ይላል የአማራ ብሔራዊ ክልላዊ መንግስት የላከው መግለጫ። ስለሆነም የአማራ ክልል መንግስት ይህን መሰሉን የህወሓትና የግብረ አበሮቹን ፖለቲካዊ ግልሙትና እና ደም አፋሳሽ ጦርነት ለማድረግ ከመሞከር እንዲታቀብና የፕሪቶሪያውን ስምምነት ሙሉ በሙሉ በማክበር ለአጭር ጊዜ በወረራ የያዛቸውን አካባቢዎች ለቆ እንዲወጣ እየጠየቅን፣ ይህ የማይሆን ከሆነ የአማራ ክልል መንግስትና ህዝብ ከሌሎቹ ወንድምና እህት ኢትዮጵያውያን ጋር በጋራ በመሆን ሀገርን ከማፍረስና ከመታደግ ህዝባችንንም ከጥቃት ለመከላከል የምንገደድ መሆኑን ለማሳወቅ እንወዳለን ይላል መግለጫው። የተከበራችሁ በክልላችን በየደረጃው ያላችሁ የፖለቲካና የጸጥታ መዋቅር አባላት፣ ከሰሜን እዝ ጥቃት በኋላ ትህነግ በቀሰቀሰው ጦርነት ህዝባችን ቀጥተኛ ተጠቂ በመሆኑ ምክንያት ለበርካታ ችግሮች ተዳርጎ የነበረ መሆኑ ይታወቃል። ሆኖም ግን በየደረጃው የሚገኙ የመዋቅር አባላት ከጀግናው የሀገር መከላከያ ሰራዊት ጥምር የጸጥታ ኃይሎችና ከሌሎች ኢትዮጵያውያን ጋር በመሆን ሀገር አፍራሽ የጥፋት ኃይሉ ላይ የተቀዳጀው ድል ታሪክ አይዘነጋውም። ዛሬም እንደ ትላንቱ በጽናትና በቁርጠኝነት ህዝቡን በማደራጀት አካባቢያችሁን በመጠበቅ ታሪካዊ ኃላፊነታችሁን እንድትወጡ ጥሪያችንን እናስተላልፋለን። የተከበርከው የክልላችን ህዝብ፣ በተደጋጋሚ ጥቃቱ የፈጸመብህ የጥፋት ኃይል ዛሬም እንደ ትላንቱ ወረራ ፈጽሟል። በመሆኑም መላ የክልላችን ህዝብ ከሐሰት ፕሮፓጋንዳና ሰርጎ ገቦች ራስን በመጠበቅ ከክልል መንግስትና በየአካባቢው ከሚገኙ አስተዳደሮች ጋር የጠበቀ ቁርኝት በመፍጠር ጠላቶቻችን የከፈቱብንን ጥቃት ለመመከት በሚደረገው ጥረት ከመንግስት ጎን በመሰለፍ የድርሻ እንድትወጣ የከበረ ጥሪያችንን እናቀርባለን። ለኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መንግስት። የፌዴራል መንግስት ህወሓት የቀሰቀሰው ደም አፋሳሽ ጦርነት በሰላም እንዲቋጭ ማድረጉን ሳናደንቅ አናልፍም ይላል መግለጫው። ከፕሪቶሪያው ስምምነት በኋላም ጥያቄዎች በሰላማዊ መንገድ እንዲፈቱ የተደረገውን ጥረት በሙሉ ልብ በመደገፍ ለውጤታማነቱ የድርሻችንን ስንወጣ ቆይተናል። ሆኖም ግን ህወሓት በተደጋጋሚ የተሰጠውን እድል ባለመጠቀም የፕሪቶሪያውን ስምምነት ሲያፈርስ ቆይቷል። አሁንም በሙሉ አቅሙ ወደ ጦርነት ገብቷል። ይህን እኩይ ድርጊቱን የአፍሪካ ህብረትና የዓለም አቀፍ ታዛቢዎች በቦታው ተገኝተው አረጋግጠዋል። በመሆኑም ይህን እብሪተኛ ቡድን በአጭር ጊዜ ከወረራቸው አካባቢ ለቆ እንዲወጣ በማድረግ ህዝባችንን ከጥፋት መታደግና የሀገራችንን ሉዓላዊነት ማስከበር ይገባል ይላል መግለጫው። መግለጫው ለዓለም አቀፉ ማህበረሰብም ያቀረበው ጥሪ ያለ ለዓለም አቀፉ ማህበረሰብ በሚል ህወሓት ከምስረታው ጀምሮ ለአማራ ህዝብ ባለው ስር የሰደደ ጥላቻ ምክንያት በአማራ ህዝብና በመላ ሀገሪቱ ህዝብ ላይ የማያባራ ደም አፋሳሽ ጦርነትን ሲቀሰቅስ ኖሯል። ለዚህም ነው ህወሓት የኢትዮጵያም ሆነ የአፍሪካ ቀንድ አለመረጋጋት ምንጭ ነው የምንለው። ሆኖም በአሳሳች የፕሮፓጋንዳ ስራዎቹ ምክንያት የዓለም አቀፉ ህብረተሰብ በተደጋጋሚ በህወሓት ጉዳይ ላይ የተሳሳተ አቋም ሲይዝ ተስተውሏል። ዛሬ ግን ለዚህች አሳሳች ፕሮፓጋንዳው ያልተመቸ ሁኔታ ተፈጥሯል። በጠራራ ፀሐይ የአፍሪካ ህብረትና ዓለም አቀፍ ታዛቢዎች በተገኙበት ወቅት ወራሪ መፈጸሙ በገሃድ ታይቷል። በመሆኑም ከዚህ ቀደም እንዳደረገው በአሁኑ ወቅት የዓለም አቀፉ ማህበረሰብ ማወናበድ አይችልም። የአማራ ክልል መንግስትና ህዝብ የዓለም አቀፍ ማህበረሰቡ ህወሓት የፈጸመብንን ወረራ በጥብቅ እንዲያወግዝና ከጎናችን እንዲቆም የከበረ ጥሪያችንን እናቀርባለን። የአማራ ብሔራዊ ክልላዊ መንግስት ሚያዝያ 08 ቀን 2016 ባህር ዳር። ክቡራትና ክቡራን፣ መግለጫውን ስትከታተሉን ስለቆያችሁ ከልባችን እያመሰገንን ሁላችሁም ከመውጣታችሁ በፊት like ና share በማድረግ መሰል መረጃዎች ለብዙዎች እንዲደርሱ እንድታደርጉ በአክብሮት እንጠይቃለን። እንዲሁም subscribe በማድረግ ያልተወዳጃችሁን ደግሞ አዲስ ምንጭ ሚዲያን subscribe በማድረግ መረጃዎቻችንን መከታተላችሁ እንድትቀጥሉ በአክብሮት እንጠይቃለን። የምንጊዜም መልእክታችን ሰላም ለኢትዮጵያ የሚል ነው። ሰላም ለኢትዮጵያውያን፣ ሰላም ይሁን።